በጣም የሚያስገርም እውነተኛ ታሪክ ላይ የተመሰረተ የአባትና የልጅ ታሪክ ነው ዛሬ የምናየው። ፊልሙ ሲጀምር ሳራ የምትባል ልጅ ፓርቲ ለመሄድ ወላጆቿን እያስፈቀደች ያሳየናል። እናቷ ወደ ፓርቲው እንድትሄድ ብትፈቅድላትም አባትየው ግን ከዚች ቤት መውጣት አይቻልም ሲል ይናገራል። ለእናቷም ባለፈው እንደሄድ ፈቅደሽልኛል ነበር እንዴ ብላ ስትጮህ እናትየውም ረጋ ብላ በቃ የኔ ልጅ ሌላ ጊዜ ትሄጃለሽ ስትል ትመልስላታለች። ይህንን ስትሰማ ሳራ በጣም ትናደድና ወደ ክፍሏ ትገባለች። ክፍሏ ከገባች በኋላ ታላቅ እህቷን እናያታለን። ያን ቀን ማታ አባቷ ሳይፈቅድላት ቀስ ብላ ከቤት በመስኮት በመውረድ ከፍቅረኛዋ ጋር በሞተር ወደ ፓርቲው ይሄዳሉ። እናትየው ልጇን check ልታደርግ ወደ ክፍሏ በምትሄድበት ጊዜ ልጇን ክፍሏ ውስጥ ስታጣት በመደንገጥ በፍጥነት ለባሏ ትነግረዋለች። ታዲያ ባሏ ይህንን በሚሰማ ጊዜ በጣም ይበሳጫል። ሳራ በሌላ በኩል ሌሊቱን ሙሉ ከፍቅረኛዋ ጋር ካሳለፈች በኋላ ወደ ቤቷ ትመለሳለች። ወደ ቤቷ ስትመጣ አባቷ በርጋ እየጠበቃት ነበርና ያለማቋረጥ ይናገራት ጀመር። በዚህም ጊዜ ሳራ ትናደድና ወደ ክፍሏ እየሮጠች ትገባለች። ሳራ ክፍሏ ከገባች በኋላ እናትየውና እህትየው ከጎንና ከጎኗ ቁጭ ብለው ስለ ፓርቲው ትንሽ ካወሩ በኋላ ቆይ እኔማ 18 ዓመት ሊሞላኝ 3 ወር ብቻ ነው የቀረኝ፣ ልክ 18 ዓመት ሲሞላኝ ከዚህ ቤት ጠፍቼ ከፍቅረኛዬ ጋር ነው የምኖረው ስትል አባቷ በርጋ ቆሞ ነበርና ይሰማታል። ቀጥሎም ከምድር ስር ወዳለው ቤቱ ይሄድና በርጋ ቆሞ ለ3 ወር መጠበቅ አለብኝ ሲል ለራሱ ያስባል። ፊልሙ አሁን ላይ ከ3 ወር በኋላ ወስዶናል። ያን ቀን የሳራ እናትና እህት ወደ market እንሂድ ብለው መኪና አስነስተው ቻው ብለው ሲወጡ እናያለን። በዚህም ጊዜ ቤት ውስጥ የሚቀሩት አባትየውና ልጅየው ሳራ ብቻ ነበሩ። አባትየው አንድ ጊዜ ቤት ገብቶ ከወጣ በኋላ ነይ አንዴ የሆነ እቃ ላስገባ ነበር አግዥኝ ሲል ልጁን ይጠራታል። ጉዷን ያላወቀች ሳራ ትስማማና ተሸከሚ ያላትን እቃ ተሸክማ ወደ ታች ትወርድለታለች። ልክ እዛ እንደደረሱ ሚስጥራዊ ክፍሉን ሲከፍተው ስታይ በጣም እየተገረመች አብረው ወደ ክፍሉ ትገባለች። እቃውን ይዘው እንደገቡም ባልየው በሩን ከፍቶ ጥሏት እየሮጠ ከወጣ በኋላ ከውጭ ሆኖ ይቆልፍባታል። ሳራ ለእርዳታ መጮህ ብትጀምርም ነገር ግን አባቷ ምንም ነገር አላዘነላትም እና ጥሏት ይሄዳል። ወዲያው እዛው በር ጋር ያገኘችውን password ለመክፈት በምትሞክርበት ጊዜ ስትሞላው የነበረው password ልክ ባይሆንም እንኳ አባቷ ወዲያው የሚስጥራዊ ክፍሉን መብራት ባልቦላ ያጠፋባታል። ሳራም ከክፍሉ ውስጥ ለመውጣት አማራጭ እንደሌላት ስታቅ አብራው ተሸክማው ያስገባችውን ሳጥን በምትከፍትበት ጊዜ እዛ ውስጥ ለመኖር ለእሷ የሚያስፈልጓትን እቃዎች እንደሞሉ ታያለች። ይህንን ስታይ እንዳበቃላት በጣም ስለገባት እየሮጠች ጭስ ማውጫ ያለበት ግድግዳ ጋር ትሄድና ለእርዳታ ትጮህ ጀመር። ውጭ ሆኖ ክፍሉን ሲያስተካክለው የነበረው አባቷ ጩኸቷን ሲሰማ እዛ ክፍል ያሉትን መስኮቶች በሙሉ ጥርቅም አድርጎ ይዘጋቸዋል። እሷ ያለችበትም ክፍል sound proof ስለሆነ ከውጭ ጩኸቷን ማንም ሰምቶ ሊመጣላት አይችልም። በሌላ በኩል የሳራ እናት በጣም ተጨናንቃ ሁሉም ቦታ እየፈለገቻት ነው። ነገር ግን ባልየው ምንም ነገር እንዳልተፈጠረ ፈታ ብሎ ነበር የሚቀመጠው። በነጋታው በር ጋር ቁጭ ብላ እየጠበቀች ነበር። አባቷ በሩን ከፍቶ በሚገባበት ጊዜ ትገፈትረውና ነገር ግን ስትወጣ ከዛ ከሚስጥራዊ ክፍል ለማምለጥ አንድ በር ብቻ አልነበረም ማለፍ የነበረባት። አባቷ በፍጥነት ያገኛትና ጸጉሯን ይዞ እየጎተተ ወደ ክፍሉ መልሶ ያስገባትና ይቆልፍ። በሩን ከቆለፈ በኋላ ለረዥም ጊዜ ይጮህባት ጀመር። እኔ ምልሽን የምትታዘዢና ማዝሽን በሙሉ እሺ የምትይ ከሆነ ከዚህ ክፍል በቅርቡ ትወጫለሽ ብሎ በሚነግራት ጊዜ ሳራ ግን ሚለውን ነገር ባለመስማት በሩን ለመክፈት በምትታገልበት ጊዜ በጣም ይናደድና የገዛ ልጁን ይደፍራታል። ከዛ ቀን ጀምሮ ሳራ እየታመመችና በየቀኑም እያስመለሳት ይመጣል። በሌላ በኩል እናትየው ፖሊስ ጠርታ ስለ ልጇ መጥፋት ለፖሊሶቹ እያስረዳች ባለችበት ሰዓት ሳራ ታግታ አይደለም፣ ከወላጆቿ ተለይታ ህይወትን ማጣጣም ስለፈለገች ከቤት አውቃ ወጥታ ጠፍታ ነው ሲል ለፖሊሱ ይናገራል። ነገር ግን የሳራ እናት እያለቀሰች ልጄ እንደዛ ብትልም ያኔ ተናዳ የምር ግን በፍጹም ከቤት ወጥታ አትጠፋም ስትል ለፖሊሱ እያለቀሰች ትነግረዋለች። ፖሊሱም በቃ ትንሽ እንጠብቅ፣ ልትደውልልን ትችላለች ሲል ይመልስላታል። ሳራ በሌላ በኩል በተደበቀው ክፍል ውስጥ በጣም ተስፋ ቆርጣና አባቷ እሷ ላይ ባደረገው ነገር በጣም depression ውስጥ ገብታ ቁጭ ብላ እያለቀሰች እናያለን። ታዲያ ፍቅረኛዋ ሳራን ካያት በጣም ስለቆየ ወደ ቤቷ ይመጣል። ዶን እንደለመደው ከኛ ተለይታ ህይወቷን ማጣጣም ስለፈለገች ከቤት ወጥታ ሄዳለች ሲል ለፍቅረኛዋ ይነግረዋል። 21 ቀናቶች አለፉ። ዛሬ የሳራ ልደት ነው። አባቷም ለልደቷ ኬክና ሻማ ይዞላት ከመጣ በኋላ ነይ ልጄ ሻማውን ኡፍ ብለሽ አጥፊ ሲል ይጋብዛታል። እሷም ቀስ ብላ መጥታ ሻማውን ኡፍ ካለች በኋላ የምትመኘው ምኞት አለ ሲል ይጠይቃታል። የምመኘው ነገር ከዚህ ክፍል መውጣት ብቻ ነው ስትል ትነግረዋለች። ዶንም እሱ ተግባራዊ ሊሆን ትንሽ ጊዜያቶችን ሊፈጅ ይችላል ሲል ይመልስላታል። ቀጥሎም ቀሚስ እንድትለብስ ከሰጣት በኋላ ድጋሜ እነግርሻለሁ፣ እኔ የምልሽን ነገር የምትታዘዢ ከሆነ እዚህ የተደበቀ ክፍል ውስጥ የምትቆይበት ጊዜ በጣም ትንሽ ነው የሚሆነው ሲል ይነግራታል። እሷም እሺ at least ነገ ስትመጣ ሰዓትና ቲቪ አምጣልኝ ስትል ትጠይቀዋለች። ለሁለተኛ ጊዜ ድጋሜ ከደፈራት በኋላ እንዳለችው በነጋታው ሲመጣ ሰዓትና ቲቪ ይዞላት ይመጣል። እዚህ ክፍል ውስጥ ከደበቃት ዛሬ 83ኛ ቀኗ ነው። ያመጣላትን ቀይ ቀሚስ ከለበሰች በኋላ አባቷን ወደ ራሷ እንዲጠጋት ትጠይቀዋለች። በዚህም ጊዜ ሌላ ነገር እንዳቀደች ይገባውና አንስቶ ከግድግዳ ጋር ያጋጫታል። አመት አለፈ። አሁን ላይ ሳራ የደረሰች እርጉዝ ሆናለች። ከትንሽ ጊዜ በኋላ ሴት ልጅ ትገላገላለች። ነገር ግን አባትየው ሳራ የወለደችውን ልጅ ሲያይ ምንም ደስተኛ አልነበረም። አሁንም ጊዜያቶች አለፉ። የሳራ እናት እስካሁን ስለ ልጇ እያሰበች ማልቀስና ልጇን ማፈላለግ ነው ስራዋ። 4 ዓመታት ያልፋሉ። ሳራ አሁን ሁለተኛ ልጇን እርጉዝ ናት። ያን ቀን ማታ አባትየው ለሚስቱ ስራ ቦታ ምርጥ የሆነ promotion እንዳገኘ ይነግራታል። ይህንን ተከትላ ሚስቱ ታዲያ ለምን አዲስ investigator አንቀጥርም ልጃችንን እንዲያገኝልን ስትል ሀሳቧን ታቀርብለታለች። ነገር ግን አጥብቆ ሀሳቧን ይቃረናታል። በሌላ በኩል ሳራ ከልጇ ጋር ደስተኛ ሆና ቲቪ እያየች እናያታለን። ከትንሽ ቀናት በኋላ ሌላ ወንድ ልጅ ትወልዳለች። አንድ ቀን ልጇ ታዲያ በጣም ትታመማለች። ብርድ ይመታትና ዶን መድኃኒት ይዞላት ይመጣል። ያን ቀንም ከልጁ ሳራ ጋር ለየት ያለ ጸብና ጭቅጭቅ ውስጥ ይገባሉ። የሳራ የድሮ ፍቅረኛ እስካሁን ድረስ ሳራን እያፈላለገ ነበርና ወደ ቤታቸው ተመልሶ ይመጣል። ቤታቸው ጋርም የሳራን ታላቅ እህት ሲያገኛት ዶን እኮ ከልጅነት ፍቅረኛዋ ጋር ቤቱን ለቃ ጠፋች ሲል ነግሮኝ ነበር ሲል ይነግራታል እህትየው። እህትየውም በፍጹም ከዚህ ቤት እንዳልወጣችና ወይ ደግሞ አባቷ ራሱ ደብቋት እንደሚሆን እንደምትጠራጠር ትነግረዋለች። በቀጣይ scene ሳራ ድጋሜ ሶስተኛ ልጇን አርግዛ እናያታለን። ትልቁ ቤታቸው ላይ የሳራ እናትና አባት በሳራ መጥፋት ጉዳይ ላይ እየተጨቃጨቁ እናያለን። በዛም ሰዓት የሳራ ታላቅ ለምንድነው የሳራ ስም በሚነሳ ቁጥር የምትናደደው? ከመጥፋቷ በፊት ራሱ ለየት ያለ ቂም ይዘህባት ነበር ስትል ትጮህበታለች። በዚህ ጊዜ ሚስቱ ትናደድና ክፍሉን ለቃ በምትወጣበት ጊዜ ባሏ ስለ ጉዳዩ ሊያሳምናት ተከትሏት ሲሄድ ሶፋ ላይ ጥሎት የነበረውን ቁልፍ ታላቅ እህትየው ታየዋለች። በፍጥነት ቁልፉን አንስታ ወደ ታችኛው ክፍል ለመክፈት በምትሞክርበት ጊዜ በሩ ጋር ብዙ እነሱ ቤት አላስፈላጊ የሆኑ ነገሮችን ማግኘት ጀመረች። ወዲያው ዶን ወደ ታች ሲመጣ ያገኛትና እሷም ተነስታ ወደ ላይ ትወጣለች። በኋላ ላይ ሳራ ሌላ ወንድ ልጅ በሰላም ትገላገላለች። ዶንም ወደ ሚስጥራዊ ክፍል ከገባ በኋላ ልጁ ትከሻውን እያሻሸች እባክህ እሺ ይሄኛውን ልጄን እንኳን ለእናቴ ስጣትና ውጪውን እያየ ይደግ ስትል ትለምነዋለች። በዚህ ጊዜ ሀሳብ ይመጣለትና ልጁን በልጅ መያዣ አድርጎ በሩ ጋር ያስቀምጠዋል። የልጁን ጩኸት ከበር ስትሰማ እናትየው የሮጠች በሩን ትከፍተዋለች። ልጁን ስታነሳው ከስር አንድ ደብዳቤ አንድ ላይ ታገኛለች። ደብዳቤው እማዬ፣ አሁን ያለሁበት ስራዬና ህይወቴ ልጁን ለማሳደግ ስለማይፈቅድልኝ እባክሽን ልጄን እየተንከባከብሽ አሳድጊልኝ የሚል ነበር። እናትየው ወዲያው ልጁን ለማሳደግ ተስማምታ ልጁን አቅፋ ወደ ቤት ውስጥ ስትገባ ዶን ልጁ የመጣበት እቃ ውስጥ አንድ የቀረ ደብዳቤ ያገኛል። በሚከፍተው ጊዜ እማዬ እባክሽ አባዬ ታች ሚስጥራዊ ክፍል ውስጥ ደብቆኛል የሚል ጽሑፍ ነበር። ወረቀቱን ይዞ ወደ ሚስጥራዊ ክፍል ከገባ በኋላ በጣም ተናዶ ስለነበር ድጋሜ ይደፍራታል። ፊልሙ አሁን ከ14 ዓመት በኋላ ይወስዳል። የሳራ የመጀመሪያ ልጇና ሁለተኛ ልጇ ትልልቆቹ ሆነዋል። ታዲያ አንድ ቀን እንደለመደው የሳራን የመጀመሪያን ልጅ በፍቅር ይመለከታት ጀመር። ሳራ ይህንን ስታይ የልጄን መጨረሻ እንደኔ አይሁን ስትል ለልጇ በጣም ትፈራላት ጀመር። ታዲያ አንድ ቀን ሳራ ቤት ውስጥ ለማብራት የምትጠቀምበትን ባትሪ ተጠቅማ ጭስ በማውጫው በኩል ባትሪውን እያበራች ውጭ ያለ ሰው እንኳን ይሄን ካየ ሊደርስልኝ ይችላል ብላ በማሰብ ስትሞክር እንዳሰበችውም የሆነ ሰውዬ ከውጭ ሆኖ ያየዋል። ነገር ግን ፖሊስ በመጥራት ፋንታ ለዶን ለራሱ ይሄድና ከ basement ኡ ውስጥ የሚበራ ማብራት አለ አስተካክለው ሲል ይነግረዋል። በዚህ ጊዜ ወደ basement ኡ በመመለስ ሳራን በጣም ይደበድባት ጀመር። ይባስ ብሎ አርግዛው የነበረው ልጅ ሆዷ ውስጥ ነበርና ድብደባው ስለበዛባት ልጁ እዛው እየመታት ይወርድባታል። ዶን በዚህ ጊዜ የወረደውን ልጅ አንስቶ ጓሮ ቆፍሮ ይቀብረዋል። ልጆቹ ባዩት ነገር ልባቸው በጣም ተሰብሮ አለቀሱ። በሌላ ቀን ሳራ ለእናቷ የተሰጠው ልጅ ጤናው እንዴት እንደሆነ ትጠይቀዋለች። እሱም ጤናው ጥሩ እንደሆነና ነገ የሆነ ቦታ ሄዶ እንደሚጫወት ሲነግራት፣ ሁለተኛ ልጇ ወንዱ እኔም ውጭ ወጥቼ መጫወት ፈልጋለሁ ሲል ለአባቱ ይነግረዋል። አባትየውም እናንተ ወጥታችሁ የምትጫወቱት እናታችሁ ጸባዩን ስትይዝ ነው ሲል ይመልስላቸዋል። ሳራ ይህንን ስትሰማ ልጆቿ ውጭ ወጥተው እንዲጫወቱ ስለምትፈልግ ለጆን ይቅርታ ብላ ትጠይቀዋለች። ዶን ክፍሉን ለቆ ከወጣ በኋላ ልጆቿ ምንም ነገር ሳታጠፊ ለምንድን ነው ይቅርታ የምትጠይቂው ሲሉ ይጮህባት ጀመር። እሷ እኔ እናንተን ለመጠበቅ ብቻ እየሞከርኩ ነው ያለሁት ስትል ትመልስላቸዋለች። ውስጧን በጣም ባዶነት እየተሰማት የድሮ ፍቅረኛዋን ቢሆን በጣም እየናፈቃት ነው። ምክንያቱም አባቷ እሷን ከማገቱ በፊት ለመጨረሻ ጊዜ አሪፍ የሚባል ነገር ያሳለፉት ከእሱ ጋር ነበር። በኋላ ላይ ልጆቿን ትሰበስባቸውና ቅድም ላይ ስለጮህኩባችሁ ይቅርታ ብላ ከጠየቃቻቸው በኋላ የእነሱ አባት ባሏ ሳይሆን አባቷ እንደሆነ ትነግራቸዋለች። ይህንን ሲሰሙ በጣም ከመደንገጣቸው የተነሳ የመጀመሪያ ልጇ ጭራሽ ራሷን ስታ ትወድቃለች። በኋላ ላይ ጆን መጥቶ ስለ እውነቱ ለልጆቿ እንደነገረቻቸው ሲያውቅ በጣም ተበሳጭቶ ሳራን ይደበድባት ጀመር። ነገር ግን በዚህ ጊዜ የሳራ ሁለተኛዋ ልጇ መጥቶ እናቷን እንዳይመታት ተከላከለላት። አባትየው ተናዶ በሩን ከፍቶ ከወጣ በኋላ እነሱን ለመቅጣት ብሎ የእነሱን ክፍል ማብራት ባልቦላ ይመልሰዋል። ቀናቶች አለፉ። ታዲያ ዛሬ ጆን ከስራ ተባረረ። ባንክ ውስጥ save ሲያደርጋቸው የነበሩ ገንዘቦችም እያለቁ ይመጣሉ። በዚህም ጊዜ ሚስቱ ባንክ ውስጥ ስታጠራቅመው የነበረውን ገንዘብ በሙሉ የት ነው ስታጠፋው የነበረው ስትል ትጮህበት ጀመር። ታዲያ አንድ ቀን ቁጭ ብሎ ዜና እያየ እያለ ከኢንሹራንስ የወሰደውን ብር መክፈል ስላልቻለ ቤቱን ሊወስዱበት እንደሆነ የሚያሳይ ኢሜይል ይደርሰዋል። በዚህም ጊዜ ሳራንና ልጆቿን አሁን ላይ መንከባከብ ስለማይችል እሷንም እስከነ ልጆቿ መግደል ያለብኝ ሲል ለራሱ ያስባል። ስለዚህ ይነሳና መኪናውን አስነስቶ ከመኪናው የሚወጣውን ጭስ በጎማ ከነሳራ ክፍል ጭስ ማውጫ ጋር ካገናኘው በኋላ በጭሱ አፍኖ ሊገላቸው አሰበ። እንዳሰበው ሊያደርግ ስራውን ሲጀምር የሳራ የድሮ ፍቅረኛ ቤታቸው መጥቶ ነበርና ያገኘዋል። በዚህም ጊዜ አቅዶት የነበረውን ፕላኑን ያቆመዋል። Basement ውስጥ የሳራ ልጅ በጣም በጠና ትታመማለች። ልጃችንን እያየናት ከምትሞት እባክህን ወደ ሆስፒታል እንውሰዳት ስትል ትማጸነዋለች። መጀመሪያ ላይ እምቢ ብሏት የነበረ ቢሆንም ነገር ግን ልጁ በእጃቸው እየሞተች በሚመለከትበት ጊዜ እሺ ይልና በሩን ከፍቶ ይዟቸው ይወጣል። ልጁም አብሬያችሁ ልውጣ በሚልበት ጊዜ አንተ ውስጥ ቆይ ብለው እሱን ውስጥ ጥለው ወደ ሆስፒታል ማቅናታቸውን ይቀጥላሉ። ከ basement ኡ ወጥተው ትልቁን ቤቷን ሳራ ስትመለከት ሳያግታት በፊት ትኖረው የነበረው ህይወት ትዝ ይላታል። ልጃቸውን ሆስፒታል ካደረሷት በኋላ ዶክተሮች ለረዥም ጊዜ ቢረባረቡም ነገር ግን መጨረሻ ላይ በህይወት ሊያተርፏት ችለዋል። ጆን ስለ ታካሚዋ የሚሞላ information ወረቀት በሚሰጠው ጊዜ ሳራ ግን ከዛ basement ውስጥ እንዴት አድርጌ ለአንዴና ለመጨረሻ ጊዜ አመልጣለሁ ስትል ነበር የምታስበው። አንድ ጊዜ ሽንት ቤት ልሂድ ብላ ስታስፈቅደው አይቻልም፣ አርፈሽ ቁጭ በይ ሲል ይከለክላል። እሷም ሴቷ ዶክተሯ ሰጥታው የነበረችው ወረቀት ላይ ሳታውቅ አስመስላ ውሃ ትደፋበታለች። ታዲያ ያን ጊዜ ወረቀቱን ግዴታ መቀየር ስለነበረበት ከዚህ ቦታ ላይ እንዳትንቀሳቀሺ ብሏት ጥሏት ይሄዳል። ሳራም አጋጣሚውን ተጠቅማ ወደ ሴቷ ነርስ ታመራ ጀመር። ሳራም በዚህ ጊዜ ፊት ለፊቷ ያገኘቻትን ነርስ ታቅፋትና እባክሽን እርጂኝ ስትል ትጠይቃታለች። ይህንን ከኋላ ሲመለከት የነበረው ጆን እንዳበቃለት ይገባውና ፊቱን አዙሮ ወደ ኋላ መራመድ ሲጀምር አጠገባቸው ቆሞ የነበረው ፖሊስ የሆነ የተፈጠረ ችግር በመሀላቸው እንዳለ ይገባውና ጆንን አሳስረው ወደ ፖሊስ ጣቢያ ይወስዱታል። ፖሊሶችም ልጆቹ የሚደብቁበት basement ጋር በመሄድ ታፍኖ ሊሞት የነበረውን ልጃቸውን ያወጡታል። የሳራ እናት በመጨረሻ እውነቱን ስታይ ማልቀሷን ማቆም አልቻለችም ነበር። ሳራ አሁን ከእናቷ ጋር ሁና ልጆቿን እያሳደገች ደስተኛ ሁና እየኖረች ነው። ልጆቿም አሁን ላይ ደስተኛ ናቸው። የሳራ የድሮ ፍቅረኛ አንድ ቀን ወደ እነሱ ቤት ይመጣል። እስካሁን ድረስ አላገባም። ሳራን ይዞ በሞተሩ እየነዳት እየሄዱ እያለ ፊልሙ ያልቃል።